ደህና ዋልክ ግሩሜ? ምነው የተፈጠረ ነገር አለ እንዴ?
አይ፣ ምንም የተፈጠረ ነገር የለም ሂሩቴ።
ታዲያ ለምን በዚህ ሰዓት ደወልክልኝ?
አትደንግጪ፣ አትደንግጪ። ሁሉም ነገር ሰላም ነው። ምንም የተፈጠረ ነገር የለም። ቅድም ባወራነው ነገር ላይ መልሴን ላሳውቅሽ ብዬ ነው።
የቱ ነገር ግሩሜ?
ስለ ዮአዳን ጉዳይ ነው። ነገውኑ ወደ አእምሮ ሐኪም ቤት መግባት አለባት።
በጣም ጥሩ ውሳኔ ነው የወሰንከው ግሩሜ። ዮአዳን ደግሞ ድና እንደምትመለስ ቃል እገባልሃለሁ።
እስኪ እናያለን። እሺ።
በቃ ደህና ዋል ግሩሜ፣ በኋላ እንገናኛለን። እሺ።
እሺ፣ ቻው። በቃ።
እመቤቴ ዮአዳን እንኳን ደህና መጣሽ። እንዴት ነሽ ባክሽ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ነሽ ሊዲያ?
ቆይ አንቺ ትንሽ እፍረት የሚባል ነገር የለሽም እንዴ?
ትሰሚኛለሽ ሊዲያ፣ ከአድካሚ መንገድ ነው የመጣሁት። ስለዚህ መንገዱ ልቀቂልኝ።
መጀመሪያ መች እንድትገቢ ፈቀድኩልሽና?
በገዛ ቤቴ መቼም እናንተ ፍቃድ መጠየቅ ያለብኝ አይመስለኝም።
አንቺ ከማን ጋር እያወራሽ እንደሆነ ታውቆሻል ግን?
አሳልፍ። አንቺ ድጋሚ እንዳትነኪኝ እሺ?
ብነካሽ ምን አባሽ ልታመጪ? ሲጀመር አንቺ ማን እንደዚህ ልብሽን ያሳበጠው እባክሽ?
ትሰሚኛለሽ ሊዲያ፣ ድጋሚ እኔን ዝቅ አድርገሽ እንደዚህ እንዳትናገሪኝ።
ብናገርሽስ ምን ልታመጪ?
አሁንም ለመጨረሻ ጊዜ ነው የምነግርሽ። ድጋሚ እንደዚህ ብትናገሪ መጨረሻ የሚመጣብሽ ነገር ግን ትቀበይዋለሽ። እሺ?
እሱስ ልክ ነሽ። እኔ አንቺን ሲጀመር እንደዚህ መናገር አልነበረብኝም። እኔ አንቺን ማድረግ የነበረብኝ
ምን ልታደርጊ ነበር?
እጄ ልቀቂኝ! አንቺ ውሻ ልጅ እጄ ልቀቂኝ!
ማንን ነው አንቺ ውሻ ልጅ ያልሽው? ተናገሪያ።
ዮአዳን እያነቅሽኝ ነው። እጄ ልቀቂኝ!
ትሰሚኛለሽ? አንቺ እኔ እንደዚህ የመናገር መብት የለሽም። ከዚህ በኋላ ደግሞ እንደዚህ የምትናገሪኝ ከሆነ ምላስሽን ቆርጬ በእጅሽ ነው እሺ የምሰጥሽ።
ዮአዳን ልቀቂኝ! እያነቅሽኝ ነው።
እዳ ባለቅሽ ምን ታመጫለሽ?
ልቀቂኝ!
ትሰሚኛለሽ? ከዚህ በኋላ እኔ እንደዚህ ልትናገረኛችን ማናችሁም ብትሆኑ እኔን የዚህን ቤት ባለቤትነት እየተረዳችሁት አይደለም። ከዚህ በኋላ ብትናገረኝ ግን በቀላሉ አንላቀቅም። እሺ?
ኧረ
Subscribe በማድረግ ተባበሩን። እናንተ subscribe ደግሞ ባደረጋችሁ ቁጥር እኛ ደግሞ የተሻለ ቆንጆ ስራ ይዘን ወደ እናንተ እንመጣለን ማለት ነው።
ሰላም፣ ዮአዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ ዮአዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገቧት ነው። ይህ ደግሞ ለዮአዳን በጣም ከባድ ነው። ምክንያቱም ዮአዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮአዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይሄ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላት። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮአዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያችሁ ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይሄ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮአዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር፣ ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮአዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮአዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮአዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮአዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮአዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮአዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር ሙሉ በሙሉ አልተመቸኝም። ምክንያቱም ከዚህ ነገር የኢትዮጵያ ማህበረሰብ ምንድን ነው የሚማረው? እናንተስ እስቲ ምን ይመስላችኋል? ትክክል ነው ትላላችሁ? እኔ በበኩሌ 100% ትክክል አይደለም። እነሱ በዛ ፊልም ላይ የጠንቋይ ስራ እንደማይሰራ ማሳየት ነበረባቸው እንጂ እንደሚሰራ ማሳየት ይሄ ለጠንቋይ promotion እየሰሩ ነው። አሁን በዚህ ፊልም ያዩ ሰዎች አዎ ይሄ ነገር ይሰራል በማለት እንግዲህ በሰው ላይ ለማስደገም እነሱ መሄዳቸው የማይቀር ነው። ስለዚህ ይሄ ነገር ስህተት ነው ቢስተካከል እላለሁ። እስቲ እናንተስ ምን ትላላችሁ? ሀሳባችሁ comment ላይ ጣል ጣል አድርጉና በቀጣይ በክፍል 46 የምንወያይ ይሆናል። እናም እኔ የዛሬው ሀሳቤ ይሄን ይመስላል። እናንተስ ምን ትላላችሁ? ሌላኛው ደግሞ እንዳያችሁ ከሆነ ሂሩት እንግዲህ ማሌትን ዮአዳን እንድትጎዳ ቢላዋ ምናምን ሰጥታ ነበር። ነገር ግን ዮአዳን ያንን ነገር አላደረገችም። በተቃራኒ ሆኖ ሊዲያ ያደረገችውን ነገር አይታችሁታል። ዮአዳንን ከክፍሏ በማውጣት ወደ ሳሎን በማምጣት እንግዲህ ቢላ አስይዛ ውጊኝ እያለች ነበር። ነገር ግን ዮአዳን ይህን ነገር አላደርግም እያለች ስትከራከር ነበር። በመሀል ሊዲያ ምን ለማድረግ እንዳሰበች ባይታወቅም ጮኸች። ያው ይህ ሁሉ ዮአዳንን ለማስጠቆር ነው። እንግዲህ ዮአዳን ከቤት እንድትወጣላት ስለምትፈልግ ነው። ግሩሜም ይህን ነገር አይቶ እንግዲህ ዮአዳን ሰዎችን ለመጉዳት እየሞከረች ነው በማለት ዮአዳንን እንግዲህ ወደ አእምሮ ህሙማን ማዕከል ለማስገባት ያደረጉት ሴራ ይመስለኛል። እንደኔ እናትና ልጅ የሚያደርጉት ነገር ምንም አልተዋጠልኝም። ነገር ግን ሊዲያ አሁንም ዮአዳን ጤናማ እያለችም ትቀናለች፣ አሁን አብዳም ጭምር ትቀናለች። ይሄ ነገር በጣም በጣም የገረመኝ ነገር ነው። እስቲ እናንተ ምን ትላላችሁ? ወደ ሌላው ጉዳይ ስናልፍ ደግሞ እንግዲህ የማሌት ወንድም ፍቅረኛዋን አስረግዞ ተገኝቷል። ነገር ግን እውነት ነው ይሄ ነገር ቀመር ነው የሚለው አልታወቅም። እስቲ በክፍል 46 የሚፈጠረው እናያለን። እንግዲህ እሷ ዳግም ለማስፈራራት ይሁን እውነት ይሁን ብቻ አርግዣለሁ ብላለች። ዳግም በዚህ ጉዳይ ላይ በጣም ተደናግጧል። የዳግም ፍቅረኛ ለዮአዳን የምትደርስለት ይመስለኛል። ከነ ሂሩት ጋር እንዳይሰራ የምታግደው ይመስለኛል። ምክንያቱም ዳግም ከመጥፎ ሰዎች ጋር ሊሰራ እንደሆነ ስላወቀች ከነሱ ይህን ዳግምን ለማስመለጥ ያደረገችው ከነሱ ዳግም ለማስመለጥ የሰራችው ሴራ ሊሆንም ይችላል። ነገር ግን በዚሁ ብትቀጥልበት አሪፍ ነው። ምክንያቱም ዳግም ከነሱ እጅ ማስጣል አለባት። ዳግም እንግዲህ ገንዘብን ፍለጋ በማለት በማይሆን ስራ ውስጥ ሊገባ እንደሆነ ያው ያወቀችው ፍቅረኛዋ ብቻ ናት። ስለዚህ እሷም ያው የምታተርፈው ይመስለኛል። እስቲ በክፍል 46 የምናየው ይሆናል እሱንም። ሌላኛው ደግሞ የሳሚ ሌላኛዋ አፍቃሪ እንግዲህ ሳሚም ወጥመድ ውስጥ ለማስገባት ብዙ እየጣረች ናት። ነገር ግን ሁኔታዋን እንዳለ ሳሚ ስለነቃባት በፈገግታ እያለፋት ነው። እቺ ልጅ ከሳሚ ምንድን ነው የምትፈልገው? በግድ ካላፈቀርከኝ ማለት እንግዲህ በግድ ካላፈቀርከኝ ብላ እንግዲህ ጓገጭ እያለች ነው። እስቲ ሳሚ ከዚች ልጅ ጋር ይሆናል አይሆንም የሚለውን ከክፍል 46 በኋላ የምናየው ይሆናል። ለዛሬው ያዝኩት መረጃ ይህን ይመስላል። በቀጣይ ከክፍል 46 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ ውዶቼ። በጣም በጣም ነው የምወዳችሁ። ቻው ቻው። ቤተሰቦች የዋዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ የዋዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በእሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገቧት ነው። ይሄ ደግሞ ለዮአዳን በጣም ከባድ ነው። ምክንያቱም ዮአዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮአዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይሄ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላትም። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮአዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያችሁ ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይህ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮአዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮአዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮአዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮአዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮአዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮአዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮአዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያንን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር ሙሉ በሙሉ አልተመቸኝም። ምክንያቱም ከዚህ ነገር የኢትዮጵያ ማህበረሰብ ምንድነው የሚማረው? እናንተስ እስቲ ምን ይመስላችኋል? ትክክል ነው ትላላችሁ? እኔ በበኩሌ 100% ትክክል አይደለም። እነሱ በዛ ፊልም ላይ የጠንቋይ ስራ እንደማይሰራ ማሳየት ነበረባቸው እንጂ እንደሚሰራ ማሳየት ይሄ ለጠንቋይ promotion እየሰሩ ነው። አሁን በዚህ ፊልም ያዩ ሰዎች አዎ ይሄ ነገር ይሰራል በማለት እንግዲህ በሰው ላይ ለማስደገም እነሱ መሄዳቸው የማይቀር ነው። ስለዚህ ይሄ ነገር ስህተት ነው ቢስተካከል እላለሁ። እስቲ እናንተስ ምን ትላላችሁ? ሀሳባችሁ comment ላይ ጣል ጣል አድርጉና በቀጣይ በክፍል 46 የምንወያይ ይሆናል። እናም እኔ የዛሬው ሀሳቤ ይሄን ይመስላል። እናንተስ ምን ትላላችሁ? ሌላኛው ደግሞ እንዳያችሁ ከሆነ ሂሩት እንግዲህ ማሌትን ዮአዳን እንድትጎዳ ቢላዋ ምናምን ሰጥታ ነበር። ነገር ግን ዮአዳን ያንን ነገር አላደረገችም። በተቃራኒ ሆኖ ሊዲያ ያደረገችውን ነገር አይታችሁታል። ዮአዳንን ከክፍሏ በማውጣት ወደ ሳሎን በማምጣት እንግዲህ ቢላ አስይዛ ውጊኝ እያለች ነበር። ነገር ግን ዮአዳን ይህን ነገር አላደርግም እያለች ስትከራከር ነበር። በመሀል ሊዲያ ምን ለማድረግ እንዳሰበች ባይታወቅም ጮኸች። ያው ይህ ሁሉ ዮአዳንን ለማስጠቆር ነው። እንግዲህ ዮአዳን ከቤት እንድትወጣላት ስለምትፈልግ ነው። ግሩሜም ይህን ነገር አይቶ እንግዲህ ዮአዳን ሰዎችን ለመጉዳት እየሞከረች ነው በማለት ዮአዳንን እንግዲህ ወደ አእምሮ ህሙማን ማዕከል ለማስገባት ያደረጉት ሴራ ይመስለኛል። እንደኔ እናትና ልጅ የሚያደርጉት ነገር ምንም አልተዋጠልኝም። ነገር ግን ሊዲያ አሁንም ዮአዳን ጤናማ እያለችም ትቀናለች፣ አሁን አብዳም ጭምር ትቀናለች። ይሄ ነገር በጣም በጣም የገረመኝ ነገር ነው። እስቲ እናንተ ምን ትላላችሁ? ወደ ሌላው ጉዳይ ስናልፍ ደግሞ እንግዲህ የማሌት ወንድም ፍቅረኛዋን አስረግዞ ተገኝቷል። ነገር ግን እውነት ነው ይሄ ነገር ቀመር ነው የሚለው አልታወቅም። እስቲ በክፍል 46 የሚፈጠረው እናያለን። እንግዲህ እሷ ዳግም ለማስፈራራት ይሁን እውነት ይሁን ብቻ አርግዣለሁ ብላለች። ዳግም በዚህ ጉዳይ ላይ በጣም ተደናግጧል። የዳግም ፍቅረኛ ለዮአዳን የምትደርስለት ይመስለኛል። ከነ ሂሩት ጋር እንዳይሰራ የምታግደው ይመስለኛል። ምክንያቱም ዳግም ከመጥፎ ሰዎች ጋር ሊሰራ እንደሆነ ስላወቀች ከነሱ ይህን ዳግምን ለማስመለጥ ያደረገችው ከነሱ ዳግም ለማስመለጥ የሰራችው ሴራ ሊሆንም ይችላል። ነገር ግን በዚሁ ብትቀጥልበት አሪፍ ነው። ምክንያቱም ዳግም ከነሱ እጅ ማስጣል አለባት። ዳግም እንግዲህ ገንዘብን ፍለጋ በማለት በማይሆን ስራ ውስጥ ሊገባ እንደሆነ ያው ያወቀችው ፍቅረኛዋ ብቻ ናት። ስለዚህ እሷም ያው የምታተርፈው ይመስለኛል። እስቲ በክፍል 46 የምናየው ይሆናል እሱንም። ሌላኛው ደግሞ የሳሚ ሌላኛዋ አፍቃሪ እንግዲህ ሳሚም ወጥመድ ውስጥ ለማስገባት ብዙ እየጣረች ናት። ነገር ግን ሁኔታዋን እንዳለ ሳሚ ስለነቃባት በፈገግታ እያለፋት ነው። እቺ ልጅ ከሳሚ ምንድን ነው የምትፈልገው? በግድ ካላፈቀርከኝ ማለት እንግዲህ በግድ ካላፈቀርከኝ ብላ እንግዲህ ጓገጭ እያለች ነው። እስቲ ሳሚ ከዚች ልጅ ጋር ይሆናል አይሆንም የሚለውን ከክፍል 46 በኋላ የምናየው ይሆናል። ለዛሬው ያስኩት መረጃ ይህን ይመስላል። በቀጣይ ከክፍል 46 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ ውዶቼ። በጣም በጣም ነው የምወዳችሁ። ቻው ቻው። ቤተሰቦች የዋዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ የዋዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በእሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገባ ነው። ይህ ደግሞ ለዮዋዳን በጣም ከባድ ነው። ምክንያቱም ዮዋዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮዋዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይሄ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላት። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮዋዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያችሁ ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይሄ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮዋዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር፣ ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮዋዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮዋዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮዋዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮዋዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮዋዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮዋዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያንን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር ሙሉ በሙሉ አልተመቸኝም። ምክንያቱም ከዚህ ነገር የኢትዮጵያ ማህበረሰብ ምንድን ነው የሚማረው? እናንተስ እስቲ ምን ይመስላችኋል? ትክክል ነው ትላላችሁ? እኔ በበኩሌ 100% ትክክል አይደለም። እነሱ በዛ ፊልም ላይ የጠንቋይ ስራ እንደማይሰራ ማሳየት ነበረባቸው እንጂ እንደሚሰራ ማሳየት ይሄ ለጠንቋይ promotion እየሰሩ ነው። አሁን በዚህ ፊልም ያዩ ሰዎች አዎ ይሄ ነገር ይሰራል በማለት እንግዲህ በሰው ላይ ለማስደገም እነሱ መሄዳቸው የማይቀር ነው። ስለዚህ ይሄ ነገር ስህተት ነው ቢስተካከል እላለሁ። እስቲ እናንተስ ምን ትላላችሁ? ሀሳባችሁ comment ላይ ጣል ጣል አድርጉና በቀጣይ በክፍል 46 የምንወያይ ይሆናል። እናም እኔ የዛሬው ሀሳቤ ይሄን ይመስላል። እናንተስ ምን ትላላችሁ? ሌላኛው ደግሞ እንዳያችሁ ከሆነ ሂሩት እንግዲህ ማሌትን ዮዋዳን እንድትጎዳ ቢላዋ ምናምን ሰጥታ ነበር። ነገር ግን ዮዋዳን ያንን ነገር አላደረገችም። በተቃራኒ ሆኖ ሊዲያ ያደረገችውን ነገር አይታችሁታል። ዮዋዳንን ከክፍሏ በማውጣት ወደ ሳሎን በማምጣት እንግዲህ ቢላ አስይዛ ውግኝ እያለች ነበር። ነገር ግን ዮዋዳን ይህን ነገር አላደርግም እያለች ስትከራከር ነበር። በመሀል ሊዲያ ምን ለማድረግ እንዳሰበች ባይታወቅም ጮኸች። ያው ይህ ሁሉ ዮዋዳንን ለማስጠቆር ነው። እንግዲህ ዮዋዳን ከቤት እንድትወጣላት ስለምትፈልግ ነው። ግሩሜም ይህን ነገር አይቶ እንግዲህ ዮዋዳን ሰዎችን ለመጉዳት እየሞከረች ነው በማለት ዮዋዳንን እንግዲህ ወደ አእምሮ ህሙማን ማዕከል ለማስገባት ያደረጉት ሴራ ይመስለኛል። እንደኔ እናትና ልጅ የሚያደርጉት ነገር ምንም አልተዋጠልኝም። ነገር ግን ሊዲያ አሁንም ዮዋዳን ጤናማ እያለችም ትቀናለች፣ አሁን አብዳም ጭምር ትቀናለች። ይሄ ነገር በጣም በጣም የገረመኝ ነገር ነው። እስቲ እናንተ ምን ትላላችሁ? ወደ ሌላው ጉዳይ ስናልፍ ደግሞ እንግዲህ የማሌት ወንድም ፍቅረኛዋን አስረግዞ ተገኝቷል። ነገር ግን እውነት ነው ይሄ ነገር ቀመር ነው የሚለው አልታወቅም። እስቲ በክፍል 46 የሚፈጠረው እናያለን። እንግዲህ እሷ ዳግም ለማስፈራራት ይሁን እውነት ይሁን ብቻ አርግዣለሁ ብላለች። ዳግም በዚህ ጉዳይ ላይ በጣም ተደናግጧል። የዳግም ፍቅረኛ ለዮሐዳን የምትደርስለት ይመስለኛል። ከነ ሂሩት ጋር እንዳይሰራ የምታግደው ይመስለኛል። ምክንያቱም ዳግም ከመጥፎ ሰዎች ጋር ሊሰራ እንደሆነ ስላወቀች ከነሱ ይህን ዳግምን ለማስመለጥ ያደረገችው ከነሱ ዳግም ለማስመለጥ የሰራችው ሴራ ሊሆንም ይችላል። ነገር ግን በዚሁ ብትቀጥልበት አሪፍ ነው። ምክንያቱም ዳግም ከነሱ እጅ ማስጣል አለባት። ዳግም እንግዲህ ገንዘብን ፍለጋ በማለት በማይሆን ስራ ውስጥ ሊገባ እንደሆነ ያው ያወቀችው ፍቅረኛዋ ብቻ ናት። ስለዚህ እሷም ያው የምታተርፈው ይመስለኛል። እስቲ በክፍል 46 የምናየው ይሆናል እሱንም። ሌላኛው ደግሞ የሳሚ ሌላኛዋ አፍቃሪ እንግዲህ ሳሚም ወጥመድ ውስጥ ለማስገባት ብዙ እየጣረች ናት። ነገር ግን ሁኔታዋን እንዳለ ሳሚ ስለነቃባት በፈገግታ እያለፋት ነው። እቺ ልጅ ከሳሚ ምንድን ነው የምትፈልገው? በግድ ካላፈቀርከኝ ማለት እንግዲህ በግድ ካላፈቀርከኝ ብላ እንግዲህ ጓገጭ እያለች ነው። እስቲ ሳሚ ከዚች ልጅ ጋር ይሆናል አይሆንም የሚለውን ከክፍል 46 በኋላ የምናየው ይሆናል። ለዛሬው ያስኩት መረጃ ይህን ይመስላል። በቀጣይ ከክፍል 46 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ ውዶቼ። በጣም በጣም ነው የምወዳችሁ። ቻው ቻው። ቤተሰቦች የዋዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ የዋዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በእሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገቧት ነው። ይህ ደግሞ ለዮአዳን በጣም ከባድ ነው። ምክንያቱም ዮአዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮአዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይሄ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላትም። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮአዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያችሁ ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይህ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮአዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር፣ ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮአዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮአዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮአዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮአዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮአዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮአዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያንን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር ሙሉ በሙሉ አልተመቸኝም። ምክንያቱም ከዚህ ነገር የኢትዮጵያ ማህበረሰብ ምንድነው የሚማረው? እናንተስ እስቲ ምን ይመስላችኋል? ትክክል ነው ትላላችሁ? እኔ በበኩሌ 100% ትክክል አይደለም። እነሱ በዛ ፊልም ላይ የጠንቋይ ስራ እንደማይሰራ ማሳየት ነበረባቸው እንጂ እንደሚሰራ ማሳየት ይሄ ለጠንቋይ promotion እየሰሩ ነው። አሁን በዚህ ፊልም ያዩ ሰዎች አዎ ይሄ ነገር ይሰራል በማለት እንግዲህ በሰው ላይ ለማስደገም እነሱ መሄዳቸው የማይቀር ነው። ስለዚህ ይሄ ነገር ስህተት ነው፣ ቢስተካከል እላለሁ። እስቲ እናንተስ ምን ትላላችሁ? ሀሳባችሁ comment ላይ ጣል ጣል አድርጉና በቀጣይ በክፍል 46 የምንወያይ ይሆናል። እናም እኔ የዛሬው ሀሳቤ ይሄን ይመስላል። እናንተስ ምን ትላላችሁ? ሌላኛው ደግሞ እንዳያችሁ ከሆነ ሂሩት እንግዲህ ማሌትን ዮአዳን እንድትጎዳ ቢላዋ ምናምን ሰጥታ ነበር። ነገር ግን ዮአዳን ያንን ነገር አላደረገችም። በተቃራኒ ሆኖ ሊዲያ ያደረገችውን ነገር አይታችሁታል። ዮአዳንን ከክፍሏ በማውጣት ወደ ሳሎን በማምጣት እንግዲህ ቢላ አስይዛ ውጊኝ እያለች ነበር። ነገር ግን ዮአዳን ይህን ነገር አላደርግም እያለች ስትከራከር ነበር። በመሀል ሊዲያ ምን ለማድረግ እንዳሰበች ባይታወቅም ጮኸች። ያው ይህ ሁሉ ዮአዳንን ለማስጠቆር ነው። እንግዲህ ዮአዳን ከቤት እንድትወጣላት ስለምትፈልግ ነው። ግሩሜም ይህን ነገር አይቶ እንግዲህ ዮአዳን ሰዎችን ለመጉዳት እየሞከረች ነው በማለት ዮአዳንን እንግዲህ ወደ አእምሮ ህሙማን ማዕከል ለማስገባት ያደረጉት ሴራ ይመስለኛል። እንደኔ እናትና ልጅ የሚያደርጉት ነገር ምንም አልተዋጠልኝም። ነገር ግን ሊዲያ አሁንም ዮአዳን ጤናማ እያለችም ትቀናለች፣ አሁን አብዳም ጭምር ትቀናለች። ይሄ ነገር በጣም በጣም የገረመኝ ነገር ነው። እስቲ እናንተስ ምን ትላላችሁ? ወደ ሌላው ጉዳይ ስናልፍ ደግሞ እንግዲህ የማሌት ወንድም ፍቅረኛዋን አስረግዞ ተገኝቷል። ነገር ግን እውነት ነው ይሄ ነገር ቀመር ነው የሚለው አልታወቅም። እስቲ በክፍል 46 የሚፈጠረው እናያለን። እንግዲህ እሷ ዳግም ለማስፈራራት ይሁን እውነት ይሁን ብቻ አርግዣለሁ ብላለች። ዳግም በዚህ ጉዳይ ላይ በጣም ተደናግጧል። የዳግም ፍቅረኛ ለዮሐዳን የምትደርስለት ይመስለኛል። ከነ ሂሩት ጋር እንዳይሰራ የምታግደው ይመስለኛል። ምክንያቱም ዳግም ከመጥፎ ሰዎች ጋር ሊሰራ እንደሆነ ስላወቀች ከነሱ ይህን ዳግምን ለማስመለጥ ያደረገችው ከነሱ ዳግም ለማስመለጥ የሰራችው ሴራ ሊሆንም ይችላል። ነገር ግን በዚሁ ብትቀጥልበት አሪፍ ነው። ምክንያቱም ዳግም ከነሱ እጅ ማስጣል አለባት። ዳግም እንግዲህ ገንዘብን ፍለጋ በማለት በማይሆን ስራ ውስጥ ሊገባ እንደሆነ ያው ያወቀችው ፍቅረኛዋ ብቻ ናት። ስለዚህ እሷም ያው የምታተርፈው ይመስለኛል። እስቲ በክፍል 46 የምናየው ይሆናል እሱንም። ሌላኛው ደግሞ የሳሚ ሌላኛዋ አፍቃሪ እንግዲህ ሳሚም ወጥመድ ውስጥ ለማስገባት ብዙ እየጣረች ናት። ነገር ግን ሁኔታዋን እንዳለ ሳሚ ስለነቃባት በፈገግታ እያለፋት ነው። እቺ ልጅ ከሳሚ ምንድን ነው የምትፈልገው? በግድ ካላፈቀርከኝ ማለት እንግዲህ በግድ ካላፈቀርከኝ ብላ እንግዲህ ጓገጭ እያለች ነው። እስቲ ሳሚ ከዚች ልጅ ጋር ይሆናል አይሆንም የሚለውን ከክፍል 46 በኋላ የምናየው ይሆናል። ለዛሬው ያስኩት መረጃ ይህን ይመስላል። በቀጣይ ከክፍል 46 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ ውዶቼ። በጣም በጣም ነው የምወዳችሁ። ቻው ቻው። ቤተሰቦች የዋዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ የዋዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በእሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገቧት ነው። ይህ ደግሞ ለዮአዳን በጣም ከባድ ነው። ምክንያቱም ዮአዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮአዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይሄ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በእሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላት። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮአዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያችሁ ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይህ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮአዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር፣ ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮአዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮአዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮአዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮአዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮአዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮአዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያንን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር ሙሉ በሙሉ አልተመቸኝም። ምክንያቱም ከዚህ ነገር የኢትዮጵያ ማህበረሰብ ምንድን ነው የሚማረው? እናንተስ እስቲ ምን ይመስላችኋል? ትክክል ነው ትላላችሁ? እኔ በበኩሌ 100% ትክክል አይደለም። እነሱ በዛ ፊልም ላይ የጠንቋይ ስራ እንደማይሰራ ማሳየት ነበረባቸው እንጂ እንደሚሰራ ማሳየት ይሄ ለጠንቋይ promotion እየሰሩ ነው። አሁን በዚህ ፊልም ያዩ ሰዎች አዎ ይሄ ነገር ይሰራል በማለት እንግዲህ በሰው ላይ ለማስደገም እነሱ መሄዳቸው የማይቀር ነው። ስለዚህ ይሄ ነገር ስህተት ነው ቢስተካከል እላለሁ። እስቲ እናንተስ ምን ትላላችሁ? ሀሳባችሁ comment ላይ ጣል ጣል አድርጉና በቀጣይ በክፍል 46 የምንወያይ ይሆናል። እናም እኔ የዛሬው ሀሳቤ ይሄን ይመስላል። እናንተስ ምን ትላላችሁ? ሌላኛው ደግሞ እንዳያችሁ ከሆነ ሂሩት እንግዲህ ማሌትን ዮአዳን እንድትጎዳ ቢላዋ ምናምን ሰጥታ ነበር። ነገር ግን ዮአዳን ያንን ነገር አላደረገችም። በተቃራኒ ሆኖ ሊዲያ ያደረገችውን ነገር አይታችሁታል። ዮአዳንን ከክፍሏ በማውጣት ወደ ሳሎን በማምጣት እንግዲህ ቢላ አስይዛ ውጊኝ እያለች ነበር። ነገር ግን ዮአዳን ይህን ነገር አላደርግም እያለች ስትከራከር ነበር። በመሀል ሊዲያ ምን ለማድረግ እንዳሰበች ባይታወቅም ጮኸች። ያው ይህ ሁሉ ዮአዳንን ለማስጠቆር ነው። እንግዲህ ዮአዳን ከቤት እንድትወጣላት ስለምትፈልግ ነው። ግሩሜም ይህን ነገር አይቶ እንግዲህ ዮአዳን ሰዎችን ለመጉዳት እየሞከረች ነው በማለት ዮአዳንን እንግዲህ ወደ አእምሮ ህሙማን ማዕከል ለማስገባት ያደረጉት ሴራ ይመስለኛል። እንደኔ እናትና ልጅ የሚያደርጉት ነገር ምንም አልተዋጠልኝም። ነገር ግን ሊዲያ አሁንም ዮአዳን ጤናማ እያለችም ትቀናለች፣ አሁን አብዳም ጭምር ትቀናለች። ይሄ ነገር በጣም በጣም የገረመኝ ነገር ነው። እስቲ እናንተ ምን ትላላችሁ? ወደ ሌላው ጉዳይ ስናልፍ ደግሞ እንግዲህ የማሌት ወንድም ፍቅረኛዋን አስረግዞ ተገኝቷል። ነገር ግን እውነት ነው ይሄ ነገር ቀመር ነው የሚለው አልታወቅም። እስቲ በክፍል 46 የሚፈጠረው እናያለን። እንግዲህ እሷ ዳግም ለማስፈራራት ይሁን እውነት ይሁን ብቻ አርግዣለሁ ብላለች። ዳግም በዚህ ጉዳይ ላይ በጣም ተደናግጧል። የዳግም ፍቅረኛ ለዮአዳን የምትደርስለት ይመስለኛል። ከነ ሂሩት ጋር እንዳይሰራ የምታግደው ይመስለኛል። ምክንያቱም ዳግም ከመጥፎ ሰዎች ጋር ሊሰራ እንደሆነ ስላወቀች ከነሱ ይህን ዳግምን ለማስመለጥ ያደረገችው ከነሱ ዳግም ለማስመለጥ የሰራችው ሴራ ሊሆንም ይችላል። ነገር ግን በዚሁ ብትቀጥልበት አሪፍ ነው። ምክንያቱም ዳግም ከነሱ እጅ ማስጣል አለባት። ዳግም እንግዲህ ገንዘብን ፍለጋ በማለት በማይሆን ስራ ውስጥ ሊገባ እንደሆነ ያው ያወቀችው ፍቅረኛዋ ብቻ ናት። ስለዚህ እሷም ያው የምታተርፈው ይመስለኛል። እስቲ በክፍል 46 የምናየው ይሆናል እሱንም። ሌላኛው ደግሞ የሳሚ ሌላኛዋ አፍቃሪ እንግዲህ ሳሚም ወጥመድ ውስጥ ለማስገባት ብዙ እየጣረች ናት። ነገር ግን ሁኔታዋን እንዳለ ሳሚ ስለነቃባት በፈገግታ እያለፋት ነው። እቺ ልጅ ከሳሚ ምንድን ነው የምትፈልገው? በግድ ካላፈቀርከኝ ማለት እንግዲህ በግድ ካላፈቀርከኝ ብላ እንግዲህ ጓገጭ እያለች ነው። እስቲ ሳሚ ከዚች ልጅ ጋር ይሆናል አይሆንም የሚለውን ከክፍል 46 በኋላ የምናየው ይሆናል። ለዛሬው ያስኩት መረጃ ይህን ይመስላል። በቀጣይ ከክፍል 46 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ ውዶቼ። በጣም በጣም ነው የምወዳችሁ። ቻው ቻው። ቤተሰቦች፣ የዋዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ የዋዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በእሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገቧት ነው። ይህ ደግሞ ለዮአዳን በጣም ከባድ ነው። ምክንያቱም ዮአዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮአዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይሄ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላትም። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮአዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያችሁ ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይህ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮአዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር፣ ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች፣ ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮአዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮአዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮአዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮአዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮአዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮአዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያንን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር ሙሉ በሙሉ አልተመቸኝም። ምክንያቱም ከዚህ ነገር የኢትዮጵያ ማህበረሰብ ምንድን ነው የሚማረው? እናንተስ እስቲ ምን ይመስላችኋል? ትክክል ነው ትላላችሁ? እኔ በበኩሌ 100% ትክክል አይደለም። እነሱ በዛ ፊልም ላይ የጠንቋይ ስራ እንደማይሰራ ማሳየት ነበረባቸው እንጂ እንደሚሰራ ማሳየት ይሄ ለጠንቋይ promotion እየሰሩ ነው። አሁን በዚህ ፊልም ያዩ ሰዎች አዎ ይሄ ነገር ይሰራል በማለት እንግዲህ በሰው ላይ ለማስደገም እነሱ መሄዳቸው የማይቀር ነው። ስለዚህ ይሄ ነገር ስህተት ነው ቢስተካከል እላለሁ። እስቲ እናንተስ ምን ትላላችሁ? ሀሳባችሁ comment ላይ ጣል ጣል አድርጉና በቀጣይ በክፍል 46 የምንወያይ ይሆናል። እናም እኔ የዛሬው ሀሳቤ ይሄን ይመስላል። እናንተስ ምን ትላላችሁ? ሌላኛው ደግሞ እንዳያችሁ ከሆነ ሂሩት እንግዲህ ማሌትን ዮአዳን እንድትጎዳ ቢላዋ ምናምን ሰጥታ ነበር። ነገር ግን ዮአዳን ያንን ነገር አላደረገችም። በተቃራኒው ሆኖ ሊዲያ ያደረገችውን ነገር አይታችሁታል። ዮአዳንን ከክፍሏ በማውጣት ወደ ሳሎን በማምጣት እንግዲህ ቢላ አስይዛ ውጊኝ እያለች ነበር። ነገር ግን ዮአዳን ይህን ነገር አላደርግም እያለች ስትከራከር ነበር። በመሀል ሊዲያ ምን ለማድረግ እንዳሰበች ባይታወቅም ጮኸች። ያው ይህ ሁሉ ዮአዳንን ለማስጠቆር ነው። እንግዲህ ዮአዳን ከቤት እንድትወጣላት ስለምትፈልግ ነው። ግሩሜም ይህን ነገር አይቶ እንግዲህ ዮአዳን ሰዎችን ለመጉዳት እየሞከረች ነው በማለት ዮአዳንን እንግዲህ ወደ አእምሮ ህሙማን ማዕከል ለማስገባት ያደረጉት ሴራ ይመስለኛል። እንደኔ እናትና ልጅ የሚያደርጉት ነገር ምንም አልተዋጠልኝም። ነገር ግን ሊዲያ አሁንም ዮአዳን ጤናማ እያለችም ትቀናለች፣ አሁን አብዳም ጭምር ትቀናለች። ይሄ ነገር በጣም በጣም የገረመኝ ነገር ነው። እስቲ እናንተ ምን ትላላችሁ? ወደ ሌላው ጉዳይ ስናልፍ ደግሞ እንግዲህ የማሌት ወንድም ፍቅረኛዋን አስረግዞ ተገኝቷል። ነገር ግን እውነት ነው ይሄ ነገር ቀመር ነው የሚለው አልታወቅም። እስቲ በክፍል 46 የሚፈጠረው እናያለን። እንግዲህ እሷ ዳግም ለማስፈራራት ይሁን እውነት ይሁን ብቻ አርግዣለሁ ብላለች። ዳግም በዚህ ጉዳይ ላይ በጣም ተደናግጧል። የዳግም ፍቅረኛ ለዮአዳን የምትደርስለት ይመስለኛል። ከነ ሂሩት ጋር እንዳይሰራ የምታግደው ይመስለኛል። ምክንያቱም ዳግም ከመጥፎ ሰዎች ጋር ሊሰራ እንደሆነ ስላወቀች ከነሱ ይህን ዳግምን ለማስመለጥ ያደረገችው ከነሱ ዳግም ለማስመለጥ የሰራችው ሴራ ሊሆንም ይችላል። ነገር ግን በዚሁ ብትቀጥልበት አሪፍ ነው። ምክንያቱም ዳግም ከነሱ እጅ ማስጣል አለባት። ዳግም እንግዲህ ገንዘብን ፍለጋ በማለት በማይሆን ስራ ውስጥ ሊገባ እንደሆነ ያው ያወቀችው ፍቅረኛዋ ብቻ ናት። ስለዚህ እሷም ያው የምታተርፈው ይመስለኛል። እስቲ በክፍል 46 የምናየው ይሆናል እሱንም። ሌላኛው ደግሞ የሳሚ ሌላኛዋ አፍቃሪ እንግዲህ ሳሚም ወጥመድ ውስጥ ለማስገባት ብዙ እየጣረች ናት። ነገር ግን ሁኔታዋን እንዳለ ሳሚ ስለነቃባት በፈገግታ እያለፋት ነው። እቺ ልጅ ከሳሚ ምንድን ነው የምትፈልገው? በግድ ካላፈቀርከኝ ማለት እንግዲህ በግድ ካላፈቀርከኝ ብላ እንግዲህ ጓገጭ እያለች ነው። እስቲ ሳሚ ከዚች ልጅ ጋር ይሆናል አይሆንም የሚለውን ከክፍል 46 በኋላ የምናየው ይሆናል። ለዛሬው ያስኩት መረጃ ይህን ይመስላል። በቀጣይ ከክፍል 46 በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ ውዶቼ። በጣም በጣም ነው የምወዳችሁ። ቻው ቻው። ቤተሰቦች የዋዳን ድራማ ክፍል 46 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ክፍል 46 ቶሎ ይለቀቅልን ማለት እንዳትረሱ። በዛሬው ዕለት እንግዲህ የዋዳን ድራማ ክፍል 45 ተለቆ ነበር። ነገር ግን ክፍል 45 በጣም አሳዝኖናል። በክፍል 46 ምን እንደሚፈጠር ባናውቅም ሂሩት ያቀደችው ነገር አለ። ሂሩት ዮአዳንን ወደ አእምሮ ማዕከል ለማስገባት ከግሩሜ ጋር ያው ስታወራ ነበር። ግሩሜም በእሱ ሀሳብ ተስማምቶ ዮአዳን እንግዲህ ወደ አእምሮ ማዕከል ሊያስገቧት ነው። ይህ ደግሞ ለዮአዳን በጣም ከባድ ነው። ምክንያቱም ዮአዳን አላበደችም፣ የአእምሮ እክል አላገኛትም። ነገር ግን ዮአዳን ላይ አሁን ላይ እየተፈጠረ ያለው ሁላችሁም እንዳያችሁ ከሆነ መተት ነው። ስለዚህ ሂሩት ደግሞ ይህ ነገር እንዳይታወቅባት በማለት ወደ አእምሮ ህሙማን ማዕከል ያው ለማስገባት ግሩሜን አሳምነዋለች። ግሩሜም በእሱ ሀሳብ እንግዲህ ተስማምቷል። ነገር ግን ማሌት ይሄ ነገር በጭራሽ አልተዋጠላት። ማሌት እንግዲህ የሆነ ነገር እንደሚፈጠር ያው ታቅ ነበር። በፊትም ያው ዮአዳን አብዳ ሳይሆን ይሄ ነገር መተት እንደሆነ ለግሩሜም ለሳሚም ስትናገር ነበር። እንዳያች ከሆነ የሳሚ እናትም እስከነ ማሌት ቤት ድረስ በመሄድ ይህ ነገር የሳይኮሎጂ ችግር እንደሆነ ያው ማሌትን ለማስረዳት ሞክራለች። ነገር ግን አሁንም ቢሆን ማሌት አላመነችም። ዮአዳን የአእምሮ ችግር እንደገጠማት 100% አላመነችም። ይሄ ነገር ሙሉ በሙሉ መተት እንደሆነ ግን ጥርጣሬ አለ። ነገር ግን እርግጠኛ አይደለችም። እሷም ይህን ነገር ለግሩሜም ነግራ ነበር። እንግዲህ በዚሁ ደግሞ ሂሩት በጣም ተደናግጣ ነበር፣ ሊታወቅብኝ ነው በማለት። እስቲ በክፍል 46 ምን እንደሚፈጠር አብረን የምናየው ይሆናል። ውድ የአፍላ ሚዲያ ቤተሰቦች ይሄ ነገር ተገቢ ነው ተገቢ አይደለም ትላላችሁ? ዮአዳን ወደ አእምሮ ህሙማን ማዕከል መግባት አለባት ወይስ የለባትም? እስቲ ሀሳባችሁን comment ላይ ያስቀምጡልና በቀጣይ ከክፍል 46 በኋላ በሰፊው የምንወያይ ይሆናል። እንደኔ ለዮአዳን ይሄ በጣም አስቸጋሪ ወቅት ነው። ምክንያቱም እዛ ወደ አእምሮ ህሙማን ማዕከል ገባች ማለት እንግዲህ የሚፈጠረውን ታውቃላችሁ። ያላበደ ሰው እንኳን ወደዛ ከገባ እንደሚያብድ ሁላችሁም ያው ታውቃላችሁ። ለዮአዳም ይሄን ነገር ወደዛ ቢጨምርባት እንጂ ዮአዳን ያው አይሻላትም። ይሄን ነገር እነሱም ያው በጸበል በምናምን ቢሞክሩ አሪፍ ነው ላለው። በክፍል 45 ላይ እንዳያችሁ ከሆነ ሂሩት ለሳሚና ስትናገር ነበር። ከዚህ በፊት እንዳያችሁ ከሆነ በክፍል 41 42 መሰለኝ ዮአዳንን ለማሳበድ እንግዲህ ጠንቋይ ቤት ሂሩት ሄዳ ነበር። ዮአዳንን እንደዚህ ካደረክልኝ ይህን አስገባላለሁ በማለት ተስላ ነበር። ያንን ስለት እንግዲህ ካላስገባች ሂሩት ራሷ እንደምታብ ሲነገር ነበር። እኔ የጠንቋይ ነገር